ሰላም ለእናንተ ይሁን ተመልካቾቻችን፣ እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ። ከጂኤምኤም ቴሌቪዥን የእንኳን አደረሳችሁ መልእክቶችንና መረጃዎችን ይዤላችሁ ቀርቤያለሁ። አብሬያችሁ ቆይታ ማደርገው ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹ። 2017 ዓ.ም ዘመን መለወጫን አስመልክቶ የአብያተ ክርስቲያናት መሪዎች የእንኳን አደረሳችሁ መልእክት አስተላለፉ። በሀለወት አማኑኤል ቤተክርስቲያን የአዲስ ዓመት በዓልን ምክንያት በማድረግ በወረዳ ውስጥ ከሚገኙ አቅማቸው የደከመ አረጋውያን ጋር የማዕድ ማጋራትና የበዓል ስጦታን አካሄደች። የጣሰው ዓለም አቀፍ የወንጌል አገልግሎት በኮምቦልቻ ከተማ ባካሄደው የማዕድ ማጋራት ፕሮግራም ከ60 በላይ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀበሉ። በ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከወሰዱ ከ674,823 ተማሪዎች መካከል 36,409 ፈተናውን ማለፋቸውን የትምህርት ሚኒስቴር አስታወቀ። የ2017 ዓ.ም ዘመን መለወጫን አስመልክቶ የአብያተ ክርስቲያናት መሪዎች የእንኳን አደረሳችሁ መልእክት አስተላለፉ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ መጪው ዓመት እግዚአብሔርን መፍራት፣ በእውነት ማምለክና በቅድስና መመላለስ ቅድሚያ የምንሰጠው ብርቱ ጉዳይ ሊሆን ይገባል አሉ። ቄስ ደረጀ ይህንን ያሉት የ2017 ዓ.ም ዘመን መለወጫን አስመልክቶ ባስተላለፉት የእንኳን አደረሳችሁ መልእክት ነው።
በአዲሱ ዓመት እግዚአብሔርን መፍራትና በእውነት ማምለክ በቅድስና መመላለስ ቅድሚያ የምንሰጠው ብርቱ ጉዳይ ሊሆን ይገባል። በዚህ ሁኔታ ስናመልከው እግዚአብሔር ጥበቡንና ማስተዋሉን ያበዛልናል፣ መልካም እረኝነቱንም አይለየንም። በመካከላችንም ፍቅር እየጎለበተና አንድነታችን እየጠነከረ ይሄዳል። ስለሆነም አዲሱ ዓመት ሁላችንም ወደ አምላካችን በንስሐ የምንመለስበት፣ እግዚአብሔርን እንደ ቃሉ በጽድቅ የምናመልክበትና ከክፉ ነገር በመራቅ በቅንነት ተግባራችንን የምናከናውንበት ዓመት ይሆን ዘንድ ጸሎታችን ነው። በመዝሙረ ዳዊት 147 ቁጥር 14 ላይ በድንበርሽ ውስጥ ሰላምን ያሰፍናል፣ ማለፊያ ስንዴም ያጠግብሻል ተብሎ እንደተጻፈ አምላካችን እግዚአብሔር ከምሕረቱና ከቸርነቱ የተነሳ ሰርተን የምንለወጥበትና የጋራ ሀገራችንን ሰላም በማስፈን ከእድገት ወደ እድገት ለመሸጋገር የምንችልበት ዓመት ሰጥቶናል። ስለዚህም ከምንጊዜው የሚበልጥ በሁሉም አቅጣጫ አመርቂ ውጤት ለማስመዝገብና የፍሬውም ተጠቃሚ ለመሆን እግዚአብሔር በዕድሜያችን ላይ የጨመረልንን ዓመት በአግባቡ የመጠቀሙ ኃላፊነት የእኛ የሁላችን ይሆናል። ለዚህም የመጀመሪያው ተግባር የሕዝባችንን አንድነት በአስተማማኝ አለት ላይ ማቆምና ዘላቂ ሰላም ማስፈን ሊሆን ይገባል።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻድቁ አብዶ የ2017 ዓ.ም የዘመን መለወጫን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ። በመልእክታቸውም 2017 ዓ.ም ካለፉት ዓመታት የተለየ የእግዚአብሔርን በረከትና ሰላም የምናይበት እንዲሆን እመኛለሁ ብለዋል።
የኢትዮጵያ ወንጌላውያን አብያተ ክርስቲያን ምዕመናን በሙሉና ለኢትዮጵያ ሕዝብ ይሄ የኢትዮጵያ አዲስ ዓመት ካለፉት ዓመታት የተለየ የእግዚአብሔርን በረከትና ሰላም የምናይበት እንዲሆን ምኞቴን እየገለጽኩ እንኳን አምላካችን እግዚአብሔር ለ2017 ዓመተ ምህረት በሰላም አደረሰን እላለሁ። ወቅቶች እንዲፈራረቁ እያንዳንዱ ወቅትም የራሱን በረከት ይዞ እንዲመጣ፣ ለሰው ልጆች ኑሮ የሚያመች በረከት ይዞ እንዲመጣ እግዚአብሔር ተፈጥሮን የተፈጥሮ ሕግን እንደደነገገ እናውቃለን። በመሆኑ ምክንያት በቃሉ በምድር ዘመን ሁሉ መዝራትም ማጨድም ብርድም ሙቀትም በጋና ክረምትም የሚፈራረቁት ሰዎችን ለመጉዳት ሳይሆን ለሰዎች በየወቅቱ የሚሰጡት ጥቅምና ተግባር አለ። በዛ ምክንያት ስለሆነ የእግዚአብሔርን ጸጋ እያሰብን ከዓመት ዓመት በምንሻገርበት ጊዜ ደግሞ በእድሜያችንም ላይ እድሜ እየተጨመረ የእግዚአብሔር ምሕረትና በጎነት እየበዛልን መምጣቱንም ተገንዝበን ይህንኑ በስርዓትና በአግባብ ለሌሎች ሰዎች ጥቅም እንድናደርገው ነው የእግዚአብሔር ቃል የሚያስተምረን።
አንዳንድ ጊዜ እኛ ሰዎች ግን ይህንኑም የማዛባትም ተግባር የምናደርግበት ሁኔታ አለ። ሆኖም ግን እነዚህ ስርዓቶች የተፈጠሩት እኛ በፍቅር፣ በመተሳሰብ፣ በመቀባበል እንድንኖር ነው እንጂ እነዚህን ስርዓቶች የሚያናጉ፣ ውህደታቸውን የሚያውኩ ተግባራትን በማድረግ በራሳችን ላይ ፍርድ እንድናመጣ አይደለም። ስለዚህ ወገኖች፣ እንግዲህ ባለፍነው ዘመን ሰላምን አብዝተን የምንፈልግበት ምክንያት ይኖረናል። የፈረሰውን የደፈረሰውን የምንገነባበት፣ ከቤተሰብ አንስቶ በሀገር ደረጃም ሊያንጹን ሊረዱን የሚችሉ ተግባራትን የምንፈልግበት፣ በርትተን የምንሰራበት፣ ኃላፊነት የምንወጣበት ብሩህ ዘመን እንዲሆንልን ከተፈለገ እርስ በርሳችን መከባበር እና መቀባበል እና በሕዝባችን መካከልም ሰላም እንዲሰፍን ሁላችንም አስፈላጊውን ማድረግ እንደሚገባን በዚህ አጋጣሚ አደራ እላለሁ።
የኢትዮጵያ ወንጌላውያን ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ባስተላለፉት የእንኳን አደረሳችሁ መልእክት ስላለፈው ዘመን እግዚአብሔርን በማመስገን በመጪው ዓመት ትኩረት ሊሰጡ ስለሚገቡ ጉዳዮች ተናግረዋል።
ያለፈው ዓመትም ሆነ ቀደም ያሉ ጥቂት ዓመታት የፈተና ጊዜያት እንደነበሩ እናስታውሳለን። በተለይም በሀገራችን አንዳንድ አካባቢዎች በነበረው የዝናብ እጦት ምክንያት ከደረሰው የድርቅ አደጋ የተነሳ በርካታ ዜጎቻችን በምግብና በውሃ እጥረት መጎዳታቸውን እናስታውሳለን። በዚያ አስቸጋሪ ጊዜ ሕዝባችን ወገንን ከወገን፣ ሰፈርን ከሰፈር፣ አካባቢን ከአካባቢ፣ ሃይማኖትን ከሃይማኖት ሳይለይ በአንድነት እና በርኅራኄ መንፈስ በመነሳሳት ለተጎዱ ወገኖች እርዳታ ለማሰባሰብና ለማድረስ ያደረገው ጥረትና ያከናወነው ተግባር፣ ሕይወት አድን ተግባር የሚደነቅና የሚመሰገን ነው። ከዚያም በላይ ከዳር እስከ ዳር ያለው ወገን ሁሉ በአምላካችን በእግዚአብሔር ፊት ያቀረበው ብርቱ የምልጃ ጸሎት ተሰምቶ አካባቢዎቹ በቂ ዝናብ አግኝተው ዛሬ ሕዝቡ በደስታ ኑሮን ቀጥሏል። የምሕረት ፊቱን ላልነፈገን በበረከቱም ለጎበኘን ቸሩ ጌታ ምስጋና ይድረሰው። በሌላ በኩል ግን በዓለማችን በተለይም ደግሞ በአፍሪካ በርካታ ሀገሮች የሰላም መጓደል በእጅጉ አሳሳቢ ደረጃ ላይ እየደረሰ እንደሆነ እንገነዘባለን። በሀገራችንም ካለፉት ጥቂት ዓመታት ወዲህ እየተገዳደረን ያለው የተሟላ ሰላም የማጣት ፈተና እንዳለ ሆኖ፣ በተጨማሪም የኢኮኖሚ ጫናና ከየትኛውም ጊዜ በላይ እየተንሰራፋና ስር እየሰደደ የመጣው ሙሰኝነት ለብዙዎች ኑሮን እያከበደ እንደሆነ ግልጽ ነው። በአገሪቱ የተለያዩ ክፍሎች ከተፈጠረው የመሬት ናዳ ወይም ላንድስላይድ የተነሳ ብዙ ዜጎቻችን ለድንገተኛ የሞት አደጋ መዳረጋቸው በጥልቅ የሚያሳዝንና ሁልጊዜ በሐዘን እያስታወስነው የሚኖር ነው። በዚህ አደጋ ሰበብ በርካቶች ከቤት ንብረታቸው ተፈናቅለው በችግር ውስጥ እንደሚገኙና የእኛን የወገኖቻቸውን ድጋፍ የሚጠባበቁ በቁጥር ቀላል እንዳልሆኑ የምንገነዘበው ነው። ሀገራችን ኢትዮጵያ ከሌሎች ጋር በሰላምና በመደጋገፍ ላይ ከተመሰረተ ግንኙነት ያለፈ የወራሪነት ወይም የጠብጫሪነት ታሪክ እንደሌላት ይታወቃል። ሆኖም ከቅርብ ሳምንታት ወዲህ ከጎረቤት አገራት ጋር የተያያዙ የአገሪቱን ሰላም የሚፈታተኑ እንቅስቃሴዎች እየተስተዋሉ እንደሆነ ሁላችንም የምንገነዘበው ነው። በመሆኑም እግዚአብሔር በሁኔታዎች ሁሉ ጣልቃ እንዲገባ፣ እነዚህንና የመሳሰሉትን ሌሎች ችግሮች ሁሉ እንዲቆጣጠር፣ ለአገራችን ዘላቂ ሰላምና ልማት እንዲያሰፍን ተግቶ መጸለይ ከሁላችን የሚጠበቅ ነው።
እስካሁን ያሳለፍነው የመከራ፣ የጦርነት፣ የግጭት፣ የጥላቻ ዘመን ማብቂያና የመቀባበልና የመከባበር ዘመን ጅማሮ እንደቀረበ ይሰማኛል። ነገር ግን ክፋትን በግልጽ መቃወምና መልካምንም በግልጽ መደገፍ ይገባል በማለት የመሰረተ ክርስቶስ ቤተክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ መልእክታቸውን አስተላልፈዋል።
እስከ ዛሬ ያለፍንባቸው የመከራ፣ የጦርነት፣ የግጭት፣ የጥላቻ ዘመን ማብቂያና የመቀባበልና የመከባበር ዘመን ጅማሮ እንደቀረበ ይሰማኛል። ነገር ግን አሁንም ቢሆን በማያወላዳ መንገድ ክፋትን በግልጽ መቃወም፣ መልካምንም ቢሆን በግልጽ መደገፍ አስፈላጊ ነው ብዬ አምናለሁ። ምክንያቱም በክፋትና በመልካም መካከል ሌላ አማራጭም ምርጫም የለምና። በተጨማሪም ከጎረቤት ሀገራት ጋር በሰጥቶ መቀበል መሪህ አብሮነታችን እንዲዳብር፣ እንደ ኢትዮጵያውያን ደግሞ በሁሉ ነገር መስማማት ባይቻልም ያልተስማማንበትን ማወቅ ራሱ አብሮ ለመኖር ወሳኝ በመሆኑ ምክንያታዊ በሆነ መንገድ በግልጽ ለመነጋገር መዘጋጀት አለብን ብዬ አምናለሁ። በአጠቃላይ ቀጣዩ ትውልድ ረክቶና ረክቶ በሀገሩ መኖርና ለሀገሩ መስራት እንዲችል ለሕዝባችን እድገትና ልማት በየትኛውም ቦታና ሁኔታ የሚሰራውን መልካም ተግባራት ከልብ እየደገፍን የሚጠበቅብንን ሚና መጫወት ይኖርብናል። ምክንያቱም ያደጉ ሀገራት ምስጢር የጋራ ጥረት ውጤት እንጂ የውስን ተዋንያን ጥረት ብቻ የተገኘ እድገት አይደለምና። በመጨረሻም መጪው ዓመት የተጋጩ የሚታረቁበት፣ የተለያዩ የሚገናኙበት፣ የነገዱ የሚያተርፉበት፣ የተማሩ የሚመረቁበት፣ የጠፋብንን የምናገኝበት፣ ጦርና የጦር ወሬ የማንሰማበት ዘመን እንዲሆንልን ከልብ እመኛለሁ። አመሰግናለሁ።
የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ የእንኳን አደረሳችሁ መልእክት አስተላልፈዋል።
የተወደዳችሁ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አገልጋዮችና አባላት፣ በአገር ውስጥና በአገር ውጭ የምትኖሩ ቅዱሳን በሙሉ እንኳን ለ2017 ዓመተ ምህረት አደረሳችሁ፣ እንኳን አደረስን። ባሳለፍነው ዓመት በሁሉም መንገድ እግዚአብሔር ከሁላችንም ጋራ ሆኖ ዓመቱን አሳልፈናል። ባለፉት ዓመታት በተለይም በሀገራችን በኢትዮጵያ በተለያዩ ቦታዎች ከሰላም እጦት የተነሳ ከፍተኛ ውጥረትና ከፍተኛ እረፍት ማጣት እንደነበረ ይታወቃል። የሚቀጥለውን ዓመት ግን እግዚአብሔር የሰላምና የእረፍት ዓመት እንዲያደርግልን የቅዱሳን ሁሉ የሁላችንም ጸሎት ነው። ፀሐይ በማለዳ እንደምትወጣ የሰላም ጮራ ለምድራችን እንዲወጣ ታላቅ ምኞት አለን። የእግዚአብሔር አምላካችን ቃል በኢሳይያስ ላይ እንዲህ ይላል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም፣ በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ ይላል። ስለዚህ እግዚአብሔር አምላካችን አዲስን ነገር ለሕዝባችን፣ ለምድራችን፣ ለአገራችን ያደርጋል ብለን እናምናለን። ለአገራችን ሕዝቦች ሁሉ ሰላምና እረፍት ይሁን። ቅዱሳን በሙሉ በዚህ ዓመተ በዓል እጅ ያጠራቸውን ሁሉ እንድትመለከቱ፣ እንድትጠይቋቸው፣ እንድትረዷቸው፣ አጠገባቸው እንድትቆሙ በጌታ ፍቅር ላሳስባችሁ እወዳለሁ። እግዚአብሔር ሕዝባችንና ምድራችንን ይባርክ። እግዚአብሔር የተባረከ ዓመት ያድርግልን። ጌታ እግዚአብሔር ይባርካችሁ።
የኢትዮጵያ ሕይወት ብርሃን ቤተክርስቲያን ፕሬዝዳንት መጋቢ ታሪኩ ብርሃኑ ለ2017 ዓ.ም የእንኳን አደረሳችሁ መልእክት አስተላልፈዋል። ዘመኑን በማስተዋል ልንመላለስ ይገባል ብለዋል።
ዘመኑ ማን ምን እንደሆነ ለይቶ ማወቅ ደግሞ ያስፈልጋል። ይህ ዘመን በማስተዋል የምንመላለስበት ዘመን ነው። በተለይም እንደ አማኞች፣ እንደ ክርስቲያን መጽሐፍ ቅዱስም እንደሚናገረው ዘመኑን በማስተዋል አድርጉት፣ በማስተዋል ተንቀሳቀሱ የሚለን የእግዚአብሔር ቃል ወዴትና ምን እንደምናደርግ ለሕይወታችን ለኑሯችን ያስተምረናል። በመሆኑም በዚህ ዘመን ራሳችንን ከጨለምተኝነት ሕይወት ጠብቀን እግዚአብሔርን በመፍራት እግዚአብሔርን በመምሰል ለተቸገሩ ላጡት የሚያስፈልጋቸውን በምንችለው ሁሉ ድጋፍ እያደረግን፣ እንደዚሁም ደግሞ በተለያየ ከሃይማኖት ወይንም ከክርስትና ወይንም ከአማኞች ጋር የማይሄዱ ነገሮች ራሳችንን በመጠበቅ በእግዚአብሔር ፊትና በሰው ፊት ምሳሌ በመሆን የምናሳልፍበት ዓመት እንዲሆነን በራሴና በኢትዮጵያ ሕይወት ብርሃን ቤተክርስቲያን ስም እንደዚሁም ደግሞ በመላው በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም ስም በጽድቅና በእውነት እንድንኖር መልእክቴን ማስተላለፍ እፈልጋለሁ። እግዚአብሔር ሀገራችንን ይባርክ። እግዚአብሔር ኢትዮጵያን ይባርክ። በጸሎት በእግዚአብሔር ፊት መልካምነት ለራስ ስለሆነ መልካም ነገርን እያደረግን እንድናሳልፍ ምኞቴን እገልጻለሁ። እግዚአብሔር ሀገራችንን ይባርክ። እግዚአብሔር ኢትዮጵያን ይጠብቅ። አመሰግናለሁ።
ተመልካቾቻችን፣ ቆይታችሁ አሁንም ከኛ ጋር እንዲሆን በአክብሮት እየጋበዝኩኝ አሁን ደግሞ በዝርዝሩ ወደ ያዝኩት ዜናዎች አለፍኩኝ። በሀለወት አማኑኤል ቤተክርስቲያን የአዲስ ዓመት በዓልን ምክንያት በማድረግ በወረዳው ውስጥ ከሚገኙ አቅማቸው የደከመ አረጋውያን ጋር የማዕድ ማጋራትና የበዓል ስጦታን አካሄደች። የቤተ ክርስቲያን ናታኔም አገልጋዮች ጋር በጋራ በመተባበር የተከናወነው ይህ መርሃ ግብር ለተቸገረው ሰው በጎ ነገርን ማድረግ አትከልክል፣ ልታደርግለት የሚቻል ሲሆን መጽሐፈ ምሳሌ ምዕራፍ 3 ቁጥር 27 በሚለው ቃል መሰረት የተደረገ ነው። መልካም ተግባር ማከናወን የቤተ ክርስቲያን ተልዕኮ አንዱ አካል እንደመሆኑ ይህ መሰል በጎ ተግባር ተጠናክሮ እንደሚቀጥል ተገልጿል። የዘመን መለወጫን በዓል ምክንያት በማስመልከት የጣሰው ዓለም አቀፍ የወንጌል አገልግሎት ወደ 100 ለሚጠጉ ችግረኞች የህብረተሰብ ክፍሎች የማዕድ ማጋራት ፕሮግራም በኮምቦልቻ ከተማ አካሄደ። በዕለቱም ከ60 በላይ የሚሆኑ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል። የጣሰው ዓለም አቀፍ የወንጌል አገልግሎት በኮምቦልቻ ከተማ ላለፉት 3 ዓመታት በኮምቦልቻ ከተማና በዙሪያ በሚገኙ ከተሞች የወንጌል ስርጭቶችን ከማካሄድ ባለፈ ለልዩ ልዩ የህብረተሰብ ክፍሎች የማዕድ ማጋራት አገልግሎት በመስጠት ብዙዎችን በወንጌል ከመድረስ ባሻገር ለብዙዎች ወደ እግዚአብሔር መንግስት እንዲፈልሱ አድርጓል። ከተመሰረተ 20 ዓመታትን ያስቆጠረው የጣሰው ዓለም አቀፍ የወንጌል አገልግሎት ለ6ኛ ጊዜ የማዕድ ማጋራት ፕሮግራም ያካሄደ ሲሆን 68 ያህል አዳዲስ ነፍሳትን በ2016 ዓ.ም በያዝነው ዓመት መጠመቃቸውን የሚኒስትሪው ዳይሬክተር ፓስተር ተስፋዬ ገብሬ ተናግረዋል።
በዚህ ማዕድ ማጋራት ላይ እንዳያችሁት በጣም በርካታ ሰዎች ተገኝተው የማዕድ ማጋራቱን ስርዓት አከናውነናል። በእርግጥ ይሄ የማዕድ ማጋራቱ ስራ በጣም በስፋት እየሰራንበት ያለ ጉዳይ ነው። በጣም በስፋት እየሰራንበት ያለ ጉዳይ ነው። እንዲያውም በ2017 የምናስበው በየሳምንቱ በየሳምንቱ 100 100 ሰዎችን በማዕድ ማጋራት ለመድረስ እናስባለን። እግዚአብሔር ቦታ ሰጥቶናል። እዛ ቦታ ላይም ደግሞ ለአረጋውያን እናቶችና አባቶች የምገባ ማዕከል ጊዜያዊ ነው የተፈቀደልን። በላሜራ ለመስራት እናስባለን። ጌታ ይረዳናል። እንደምታውቁት በጣም መፈናቀል ያለበት ክልል ነው። ችግር ያለበት ክልል ነው። በጣም ረሃብተኛና ተሳዳጅ የተሰደዱ ሰዎች ያሉበት ምድር ነው። ይህ ምድር ሁላችንም በያለንበት እንድንጸልይ በጌታ ፍቅር አበረታታችኋለሁ።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ሀገራዊ ዜና አለፍኩኝ። የደቡብ ኢትዮጵያ ክልል መንግስት አዲስ ዓመትን ምክንያት በማድረግ ለ892 የሕግ ታራሚዎች ይቅርታ አደረገ። የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ መጪውን አዲስ ዓመት ምክንያት በማድረግ የክልሉ መንግስት የይቅርታ አዋጁን መስፈርት ላሟሉ 892 የሕግ ታራሚዎች ይቅርታ ማድረጉን አስታውቀዋል። ርዕሰ መስተዳደሩ እንደገለጹት ይቅርታ የተደረገላቸው የሕግ ታራሚዎች በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩና በሕግ በተደነገገው የይቅርታ መስፈርትን ማሟላታቸው በክልሉ የይቅርታ ቦርድ ተጣርቶ የቀረቡ ናቸው። የሕግ ታራሚዎቹ በመደበኛ የይቅርታ ሕግና ሌሎች ተጨማሪ መስፈርቶችን የሚያሟሉ ተብለው በልዩ ሁኔታ የቀረቡ መሆኑንም ገልጸዋል። በዚሁ መሰረት የይቅርታው ተጠቃሚዎች ይቅርታ በማያስከለክሉ ወንጀሎች ተሳትፈው በማረሚያ ቤት የቆዩ፣ በጤና ችግር፣ በእድሜ መግፋትና ከህፃናት ጋር አብረው የታሰሩ፣ ከተጎጂ ወገኖች ጋር ታርቀው የእርቅ ሰነድ ማቅረባቸው በየደረጃው በሚገኝ የጸጥታ መዋቅር በቂ ማረጋገጫ የተሰጣቸውን ታራሚዎች እንዲሁም ከተፈረደባቸው ሲሶ አንድ ሶስተኛውንና ከግማሽ አንድ ሁለተኛውን በላይ የፍርድ ጊዜያቸውን ያጠናቀቁ መሆናቸውን አስረድተዋል። ይቅርታው ከተደረገላቸው 892 የሕግ ታራሚዎች መካከል 879 ከእስር የሚፈቱ ሲሆን ቀሪ 13 ታራሚዎች የእስራት ጊዜያቸው የተቀነሰላቸው መሆኑንም ርዕሰ መስተዳደሩ ጨምረው ገልጸዋል። የይቅርታ ተጠቃሚ ከሆኑት የሕግ ታራሚዎች መካከል 831 ወንዶች ሲሆኑ 48 ደግሞ ሴቶች መሆናቸውን አመላክተዋል። ርዕሰ መስተዳደሩ የይቅርታው ተጠቃሚ የሆኑ የሕግ ታራሚዎች የይቅርታን እሴት ተላብሰው ሰላም ወዳድ፣ ለሕግ ተገዢና አምራች ዜጋ በመሆን ህብረተሰብን በማገልገል በልማት ሊክሱ እንደሚገባ አሳስበዋል። ህብረተሰቡም በይቅርታ የተለቀቁት የሕግ ታራሚዎች በፈጸሙት ጥፋት የተጸጸቱትና በአግባቡ ታርመው የወጡ መሆኑን በመረዳት መልካምና አምራች ዜጋ የሆኑ ዘንድ አስፈላጊውን ትብብር እንዲያደርግም ጥሪ ማቅረባቸውን ከርዕሰ መስተዳደር ጽሕፈት ቤት ማህበራዊ ድረገጽ የተገኘው መረጃ ያመላክታል። በ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከወሰዱ ከ674,823 ተማሪዎች መካከል 36,409 ፈተናውን ማለፋቸውን የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ውጤትን በተመለከተ ለመገናኛ ብዙኃን መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው 36,409 ተማሪዎች ከ50% በላይ በማምጣት ፈተናውን ማለፋቸውን ገልጸዋል። በዚህም ፈተናውን ከወሰዱት መካከል 5.4% ማለፋቸውንም ተናግረዋል። በፈተናው የማለፊያ ውጤት ካስመዘገቡ ተማሪዎች መካከል 1220 የሚሆኑት ከ500 በላይ ማምጣታቸውንም ገልጸዋል። ከ600 በታረመው ፈተና በሀገር አቀፍ ደረጃ የተመዘገበው ከፍተኛ ውጤት 575 እንደሆነም ጠቅሰዋል። የዘንድሮ ዓመት ውጤት ካለፉት 2 ዓመታት ጋር ሲነጻጸር የተሻለ መሆኑንም ጠቁመዋል። በመጨረሻም ኢትዮጵያና እስራኤል ያላቸውን ዲፕሎማሲያዊ ግንኙነት ለማጠናከር እንደሚሰሩ ገለጹ። ኢትዮጵያና እስራኤል ያላቸውን ዲፕሎማሲያዊ ትብብር ለማጎልበት እንደሚሰሩ አስታወቁ። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ በኢትዮጵያና እስራኤል ፓርላማ ዲፕሎማሲያዊ ግንኙነት ላይ ያዘጋጀው ውይይት ላይ ዛሬ ተካሂዷል። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ በኢትዮጵያና እስራኤል ፓርላማ ዲፕሎማሲያዊ ግንኙነት ላይ ያዘጋጀው ውይይት ዛሬ ተካሂዷል። በውይይቱ ላይ አዲስ የተሾሙት በኢትዮጵያ የእስራኤል አምባሳደርና የፓርላማ ልዑካን ቡድን አባላት ተሳትፈዋል። በሁለቱ ሀገራት መካከል ያለውን ረዥም ዘመናት ያስቆጠረ የታሪክ፣ የባህልና ዘርፈ ብዙ ግንኙነትን ለማሳደግ ፍላጎት መኖሩ በውይይቱ ላይ ተመላክቷል። እስራኤል ከኢትዮጵያ ጋር ያላትን የሕዝብ ለሕዝብ ግንኙነት የማሳደግና በድህነት ቅነሳ ላይ አብሮ የመስራት ፍላጎት እንዳላት ልዑካኑ ገልጸዋል። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ኢትዮጵያ ከእስራኤል በግብርና፣ ትምህርት፣ ሕክምናና ቴክኖሎጂ ዘርፎች ድጋፍ እንደምትሻ አመላክተዋል። ከ170 ሺህ በላይ ትውልደ ኢትዮጵያዊ ቤተ እስራኤላውያን በእስራኤል እንደሚኖሩ በውይይቱ ላይ መገለጹን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። ተመልካቾቻችን፣ ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ደግሜ ላስታውሳችሁ። የ2017 ዓ.ም ዘመን መለወጫን አስመልክቶ የአብያተ ክርስቲያናት መሪዎች የእንኳን አደረሳችሁ መልእክት አስተላለፉ። በሀለወት አማኑኤል ቤተክርስቲያን የአዲስ ዓመት በዓልን ምክንያት በማድረግ በወረዳ ውስጥ ከሚገኙ አቅማቸው የደከመ አረጋውያን ጋር የማዕድ ማጋራትና የበዓል ስጦታን አካሄደች። የጣሰው ዓለም አቀፍ የወንጌል አገልግሎት በኮምቦልቻ ከተማ ባካሄደው የማዕድ ማጋራት ፕሮግራም ከ60 በላይ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀበሉ። በ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከወሰዱ ከ674,823 ተማሪዎች መካከል 36,409 ፈተናውን ማለፋቸውን የትምህርት ሚኒስቴር አስታወቀ። ተመልካቾቻችን፣ የ2017 የዘመን መለወጫ በዓል በማስመልከት የአብያተ ክርስቲያናት መሪዎች የሰጡትን የእንኳን አደረሳችሁ ሙሉ መልእክት ከዜናው በኋላ የምናስተላልፍ መሆኑን ከወዲሁ እንገልጻለን። የዕለቱ ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ዳንኤል አንተነና ነጻነት ዋቁማ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ልዩ የበዓል ዝግጅት ጋር አብራችሁ እንድትሆኑ በአክብሮት ጋብዛለሁ። መልካም በዓል።